ትሬንጋኑ ከተማ የእስልምናን ካባ የለበሰች ኢስላማዊ ከተማ ናት። አየር ላይ የተበተነው ልዩ የእስልምና ብርሃን ትሬንጋኑን በቀንም በማታም አብርታ ውብ እንድትሆን አድርጓታል። ስለዚህች ከተማ አንስተን አንድ ሁለት ያልነው ከሰሞኑ የተሻሻለው አዲስ ሕግ አስደንቆን ነው። ሕጉ ምን መሰላችሁ? አንድ ወንድ ያለምንም በቂ ምክንያት በጁምዓ ቀን ከመስጂድ ከቀረ ድፍን 2 ዓመት ካልሆነም በዋስ መብት በሀገሩ እስከ 3000 ሪንጊት ተቀጪ እንደሚሆን ሀገረ መንግስቱ ይፋ ማድረጉ ነው። አይገርምላችሁም? በእርግጥ ይህ በእኔ ዘመን ነው ብላችሁ እንደተደመማችሁ አስባለሁ። አዎ፣ በእኛ ዘመን። ይህ ህግ የሚወጣውና የሚፈጸመው ታክዚር በሚባል የሀገሩ የሸሪያ ህግ ሲሆን ለመጀመሪያ ጊዜ ይህ ህግ ተግባራዊ ለመደረግ የወጣው በ Gregorian calendar በ2016 ነበር። ነገር ግን ህጉ እንዲህም አልጠበቀም። በ2016 የነበረው ህግ አንድ ወንድ ያለምንም ምክንያት ተከታታይ ሶስት ጁማዎችን ከመስጂድ ከቀረ የ6 ወር እስራት ወይም የ1000 ሪንጊት ይቀጣ ነበር። ከህጉ በላይ ጥያቄ የፈጠረባችሁ አተገባበሩ ላይ እንደሆነ አስባለሁ። በየመስጂዱ attendance ሊይዙ ነው ወይስ በየቤቱ እየዞሩ ወደ መስጂድ እንዲሄዱ ሊያስገድዱ ብላችሁ ፈገግ እንዳላችሁ እገምታለሁ። በዚህም ተቸግሮ ይመስላል ህጉን አንዴም እንኳን በጁምዓ ቀን ከመስጂድ መቅረት አድርገው ያሻሻሉት። በምንም መንገድ ይተግብሩት፣ ይህ ህግ በእኛ ዘመን መውጣቱ ብቻ ሀሴት እንድናደርግና ሳንፈልግ ወርቃማውን ትውልድ እንድናስታውስ ያደርገናል። ማሌዥያ ሀገር በኢስላማዊ ሀገርነቷና እንደ ትሬንጋኑን ባሉ ልዩ ከተሞቿ የምትታወቅ ሲሆን በእነዚህ ልዩ ከተሞች የምታሸቱት ልዩ የእስላማዊ ቃና ሲሆን የምትኖሩት ደግሞ በእስልምና ህግና ደንቦች ነው። እግር ጥሏችሁ ወደ ትሬንጋኑን ከተማ ካቀናችሁ በየመስጂዱ መግቢያ በር ላይ ይህ ህግ በትልቅ ታፔላ ተለጥፎ ማግኘታችሁ ግር እንዳያደርጋችሁ። ከተሜውን ለማስታወስና ህጉን ተግባራዊ እንዲደረግ የተኬደበትን ርቀት ማሳያ ነው። የትሬንጋኑን ሀገረ ገዥ ይህንን ህግ በህዝቦቹ ላይ ተግባራዊ ያደረገ ሲሆን አንዴ ስድስት ሙስሊም ወጣት ወንዶች በጁምዓ ሰላት ወቅት በባህር ዳርቻ እየተዝናኑ በተገኙበት ተይዘው እያንዳንዳቸው ከ2500 እስከ 3000 ሪንጊት ተቀጥተዋል። ይህንን እንደ ማሳያ አነሳነው እንጂ ማንኛውም ሰው በአንድ ወንጀል እንደሚቀጣው ትሬንጋኑን ከተማ ላይም በዚህ ወንጀል መቀጣት አዲስ አይደለም። እኚህን ህዝቦች ለሙስሊሙ ኡማ ተምሳሌትነት በቂ ቢሆኑም አላህ ግን ለሰው ልጆች ከ1400 ዓመታት በፊት በጁምዓ ቀን የያዝነውን ስራ ትተን ወደ መስጂድ እንድናቀና አዞን የነበረ ቢሆንም እንደ ትሬንጋኑን ህዝቦች በገንዘብ ወይም በእስራት ካልተቀጣን ነገሩን ጆሮ ዳባ ከማለት የምንቆጠብ አይመስለንም። አላህ እንዲህ ያሉ ህዝቦችን ይጠብቅልን፣ የሙስሊሙንም ዓለም ወደ ኢማኑ ይመልስልን፣ ድልንና አሸናፊነትን ለሙስሊሞች ያድርግልን። ቸር እንሰንብት።